ማርኮ ቪጋኖ ነው። የጀርመን ሳይንቲስቶች፣ ቀጥለው የፈረንሳይ ሳይንቲስቶች፣ የጣሊያን መጡ። ማርኮ ቪጋኖ እኮ ላስታ ላሊበላ ላይ ያለውን secret እኮ ያወጣ ነው። በላሊበላም አሁን በታተመው መጽሐፍ ላይ ወጥቷል። የማርኮ ቪጋኖ research ይደነቃል። ኦንላይን ይኖራል። በደንብ አድርጎ professional ሰው ነው። ሄደ ላሊበላ ቤተ ገብርኤልን ላይ ሲመለከት በሙሉ እነዚያ ክበቦች የስነ ፈለክ መመልከቻ observatory ነበረው ላሊበላ። ሚገርምህ እኮ ነው። Diameter ኡን ለክቶ ፐርሺያ ከነበረው፣ ህንድ ከነበረው፣ ቻይና ከነበረው ጋር mathematics ኡን አስቀምጦ፣ ማስቀመጥ ብቻ አይደለም መምህር፣ ማስቀመጥ ብቻ ሳይሆን አውሮፓውያን ቴሌስኮፕ ሳይኖራቸው ንጉሥ ላሊበላ ያይ ነበረ ብሎ ጽፏል። ዋይን ሄርሽል The Hidden Records ላሊበላ ቤተ ገብርኤልን እኮ ሲሰራ ፕሌዲስን አይቶ ነው ብሎ ነው በደንብ አድርጎ ያስቀመጠው። ይሄ በጣም የሚደንቅ እውነተኛ ምስክርነት ነው። መቼም የኢትዮጵያ ታሪክ ፈተና ይበዛዋል። በኋላ በእድሳት ሰበብ እነዛ ክበቦች ተደፈኑ፣ እንዲዘጉ ተደረጉ።
አይተነዋል። ካስታወስክ የፀሐይ ግርዶሹ ጊዜ እኔ እናንተ ወጥተን አንተ መረጃው ስለነበረ እንደውም መታገል አለብን አልክ።
በትክክል ቦታዎቹ ጋር ሄደን
ይሄ እኮ እንዲህ አይነት ታሪክ ያለው ነው፣ ለምንድን ነው የሚደፈነው? ስትጠይቅም ነበር።
የጥቁሮች ታሪክ እኮ ነው የተደፈነው ጉድጓድ በእድሳት ሰበብ ነው። አየህ፣ ለዚህ ነው ብዙ ችግር አለ ነው። ጳጉሜን ትጥፋ ጀርባ ብዙ እጆች አሉት። So እኔ ደብዳቤ ጽፌያለሁ በጊዜው ለነበሩት አስተዳዳሪ፣ ይሄ ላሊበላ የሰራው ታላቅ ታሪክ ነው። በእድሳት ሰበብ እነዚህ ጉድጓዶች መደፈን የለባቸው። ምክንያቱም ቀጥታ ሰማይ የሚመለከትበት ነው ንጉሠ ነገስቱ በጊዜው ከነበረው የኢትዮጵያ ጠበብት ጋራ የሚል ደብዳቤ አስገብቻለሁ። ይሄ ይታወቅልኝ እንደ አንድ ኢትዮጵያዊ ቁጭት ማለት ነው። ስለዚህ ኢትዮጵያውያኑ ከዋክብትን አይተው በስማቸው ማስጠራት፣ ሁለተኛ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ መተንተን፣ ስለ cycle እስከ ስድስተኛዋ ዑደት ድረስ ወርዶ ማመስጠር ከአምላክ የተሰጣቸው ስጦታ ነው። እንደኛ መሬት መሬት ቲክቶክ የሚያዩ አይደሉም። ቀና ብለው ሰማይን ያዩ።